ቢተክተው ከነ መኪናው ነጩን አከተው። አባንቲ ብሎ ጣሊያን ሲመጣ ይሰጣቸው እንቁላል ቢያጣ ነፍስ የሌለው ተሽከርካሪውን በላይ ጎንደር ሲነቀ ሁለ መንደር በማዳ ሲሳቅ የጠላቶች ምን በላይ ጎንደር ከመቋደሻው በላይ አድዋ ከጥይት በማስሆኑ ከምከም ጣሩዳ በጧት አስወጋጅ አገሩን ዕዳ። ጠላት ሲመጣ፣ ጠላት ሲመጣ እንደ ንብ ፈርሶ አራጠ የሰላሳ ጎርሶ በሰላሳውም በሰላሳውም 30 ያመጣል ከእጁ ፈትቶ በላይ በጓንዴ ባፋ ድምድሙ
አንደበሬ
ደግሞ ይታወቅለት የጀግናው ስሙ። ጀግናው ለወኔው፣ ጀግናው ለወኔው ጠመንጃ ገዝቶ በአምስት በስድስት በ700 የተዋለው ካልጋ አስተኝቶ። ኧረ ለዚያ ቀን፣ ኧረ ለዚያ ቀን ያወጣ ብረት ሚስት ንቃለች እንኳን ጎረቤት።
በርከክ በሉለት።
የለም ወይ እናት አንዲቱ? ችግር ሊያነጋግር ደብራቸው ስራ ሲያበላሽ ክልል በይጉ ያፍራሽ በሏት።
ልማት በልማት አለ ሲሆን አገር ገትረ ስራ አትቸገር አይደለም። ጓደኛ አልሆንም አፈሪ ጋራ፣ ወበር አልገጥምም አፈሪ ጋራ፣ ጓደኛ አልሆንም አፈሪ ጋራ። ያስደፍረኛል መንደር ለመንደር ወሬ ሲያወራ አይደለም ያለ። መንደር ለመንደር ወሬ ሲያወራ ሰነፍ የሚወደው ፈሪ የሚወደው ዳስ አመት በዓል ነው። ኧረ አንተ ፈሪ፣ ኧረ አንተ ሰነፍ ዳስና አመት በዓል የምትወድ ለምን ነው? ገትሮ ሰሩ ቤት አመት በዓል ነው። ለአገር ቢዘምቱም ለልጅ ታሪክ ነው አይደለም ይነበራል። የተጠመደው በአስሩ ጣጣ ጠላት በፊቱ ገፍቶ ቢመጣ ይገጥማን እንጂ ፈርቶ የማይመጣ በለዋጣ ቲም ያለው ዳንዴ እንደዚያ ወንድም ቲም ያለው ልቡ እንዳባይ ሙላት አይለ ሀገራችን አይለ ኢትዮጵያ የቀረ ኩራት ልበለው ጀግና። ጠቅላላ ዘመድ ከዚህ ያላችሁ ትልቅ አደራ ልጣልባችሁ። የኔም ጓደኞች ወጣቶች ሁሉ፣ ሽማግሎችም፣ አዛውንቶች፣ ሴቶችም ቢሆን እናቶች ሁሉ ደህና ደህናውን ሞተ እንዳትሉ፣ ሞተ እንዳትሉ ንሱ አደራችሁ። ጥቃት በአገሯ ታስገባላችሁ። አሉ ነው ማለት እነ መግባርን ምሸት ቀብራችሁ በልልኛል። የእነዚያ ወንድም የነዛ ሁላ ቲም ያለው ልቡ ተሎ ማይላላ የተሳካለት ልቡ የሚመኘው የጠላውን ሰው በሳቅ የሚሸኘው የጠሉትን ሰው እናንተ ሆየ ገና አስቀድሞ ሲስቁለት ሳምንት አይቆይም ልቡ ሲሞት። ሳምንት ቆይቶ ያንን ጠላት ልቡ ሲሞት ሰተተት ብሎ ሂዶ ተቤት እሺ ሚል እንደው ታርቆ መምጣት እምቢ ሚል እንደው ለአምላክ መስጠት ደግሞ ካበዛው ባብሪ ጥይት ቅድም የቆየ ነው በእኛ ቤት። ቅድም የቆየ ነው በእኛ ቤት። እኔ በዚህ ላይ አንተ በዛ ላይ እናካብና አንደን በርሰን ላይ ብድግ እንዳርገው ከመሬት በላይ አለ ነበር አይደለ? ቀዩን ጥይት መርጦ ለብቻ የሚያለው ዳንዴ ከደ ዘመቻ ይማታ ነበር ከመቀነቻ። እኔስ ለሀገሬ አደራ አለብኝ አለ ጀግና።
ያበላው
ለሀገሬ አደራ አለብኝ፣ እኔ ለሀገሬ አደራ አለብኝ። ጎጆው ትዳሩም በዚያው ይቅርብኝ፣ መውለድ መክበዱም በዚያው ይቅርብኝ፣ ማረስ ማፈሱም በዚያው ይቅርብኝ፣ ማርባት ማለቡም በዚያው ይቅርብኝ። አገሬን ጠላት በዚያ ላይ ቀርቦ ከሚደፍርብኝ እዚያው ላይ ሄጄ መሞት አለብኝ አለ። በዚያው ላይ ሄጄ መሞት አለብኝ አይደለም ያለው ዳንዴ። የድሮን ብረት የናቀ ማን ነው? ኧረ ዘመዴ የድሮን ብረት የድሮን አባት የናቀ ማን ነው? ሳንጃ መስኬቶን አልቪን ምንሽር ጓንዴ በጅልግን የናቀ ማን ነው? የድሮን አባት የናቀ ማን ነው? ወይ የሰከረ ወይ ያበደ ነው። አገር የቆየች በእነሱ እኮ ነው በልልኛል። አገር የቆየች በእነሱ እኮ ነው። ገበሬውንስ የናቀ ማን ነው? ነጭ አምራቹንስ የናቀ ማን ነው? አገር የቆመች በእነሱ እኮ ነው። እንኳን ወታደር ጳጳሱ ቢሆን እንኳን ወታደር መነኩሴው ቢሆን እህል ሳይበላ ማነው ሰው የሚሆን አይደለም ያለ ይነበር አይደል? እንደዚህ ያለ ጀግናው እኮ ነው። እንደዚህ ያለ ጀግናው ወታደር። የወንድ ልጅ ግን አለ አጥብቆ ፈሪ። የወንድ ልጅ ግን ሀገር ሲወረር አጥብቆ ፈሪ። የጓደኛ ግን በሀገር ጉዳይ ነገረ ሰሪ። የአዋሳኝ ክፉ ደንበር ሰርሳሪ። አገር ታውቃለህ የነ ይማምን የጀግና ሱሪ። ጠላት አኮሳሽ ወገኑን አኩሪ። የልጅ ምሽቲቱም እውነት መስክሪ፣ ጎረቤቲቱም እውነት መስክሪ። ታውቂያለሽና ያጅሬን ሱሪ ሐሰትን ጠልቶ እውነት ደፋሪ ልበላ። ሐሰትን ጠልቶ እውነት ደፋሪ። ህልማኖችን ብትልኩባቸው ከግቡሾችን ብትልኩባቸው አነያዛቸው እንግዳ ብትልኩባቸው ኧረ እነ ነብሮ ብትልኩባቸው እየተኮሱ የሚመጡ ናቸው፣ እየፈከሩ የሚመጡ ናቸው።
ድንገት አፈሩ እንዳልበላቸው የጀግኖች አባት የነዛ ሁላ ሌት ተቀን ብሎ ሰርቶ የሚበላ። ከመምህሩ ጋር ይመክር ነበር። ከግቡ ሹም ጋር ይመክር ነበር። እነ አድማሱ ጉግሳ ጋር የሚመከር ነበር። ከአባቱ ጋር የሚመከር ነበር። ከነ ቀኛማች ጋር የሚመከር ነበር። አንተ አገቡሽ ናማ ቅረበኝ እንደራደር፣ ባልተቀመሰ በጥሬ ጊደር አላለ። በትምህርቱም ገጥ ይመክር ነበር። ተማሪው ልጄ መብራት አብራና ሌሊቱን ሙሉ ገትረህ አጥና፣ ጊዜው ላወቀ የሚሆን ነውና አላለም አንተ? ትምህርት ሳይወስዱ አገር መምራት ሁኖ መቅረት ነው የጋን መብራት አይደለም ያለ። ከበቀለበት ዱባ አያፈራም። አገር ወዳድ ሰው ለሞት አይፈራም። ጅሉ ገበሬ ሽል አይቶ አይዘራም። ያልተማረ ሰው አገር አይመራም። ደህና ቤት ያለው እንደነ ይማም ያለ እንግዳ አይፈራም። አቶ ይማም ሸጋው ግንባራም አለው ችጋርን ተመለስ አራም። ችጋር የሚባለው ከእነ አቶ ይማም ደጃፍ ደርሶ አላስገቡትም ከደ መልሶ። ችጋር የሚባለው ከደጀ መጥቶ ትክ ብሎ ቢያየኝ ትክ ብዬ አየሁት። ምን ሰው ነህ አለኝ። ይማም ነኝ አልኩት። አስገባኝ አለኝ። ተመለስ አልኩት። በወደል በሬ ነበር በእርሻውም ደግሞ ገትሬን የሚያረስኩት። ምንም ከቤት ያላስደረስኩት፣ ምንም ከጓሮ ያላስደረስኩት፣ ወደ ሰነፎች እዚያው መለስኩት። አይደለም ነበር አይደል? ከድሮ አንስቶ እስከ ዘንድሮ ማን አይቶት ያውቃል? በዲያ ተከሶ እሱም በቢሮ ልበላ። መክሰስ መካሰስ ለነገረኛ፣ ቢሮ ለቢሮ ለነገረኛ፣ ዋሽቶ ማጣላት ለነገረኛ፣ ሐሰት መመስከር ለነገረኛ፣ ሰርቶ ማለፍ ነው ክፍላችን ለኛ አይደለም? እንደዚህ ያለ በዳኝነቱ የሚመክር ነበር። ግቢ መጋባት እናንተ ዘመድ እንዲህ ከሆነ ከሰው ሰው መርጦ ከደህና ዘር ነው። ግቢ መጋባት ከደህና ዘር ነው። አሞት ያለው ልጅ እንዲወለድ ነው። ትምህርት ቢሰዱት እንዲገባው ነው። ዳኛ ቢያረጉት ጉቦ ሳይበላ አድሎ ሳይሰራ እንዲመራ ነው። ኋላም ቢሰዱት ለሌባ ሳይሰጥ እንዲጠብቅ ነው። እርሻ ቢሰዱት በእህል አይነቶች እንዲያመርት ነው። ንብረት ቢኖረው እንደነ ይማም ሳይመሳቃ እንዲበላው ነው። ጉልበት ቢኖረው የሰው ሰው ሳይገል እንዲችለው ነው። የጅሉ ሰው ዘር በትንሽ ነገር መንተሽተሹ ነው። አይደለም ያለ ነበር አይደል? እንደዚህ ያለ ጀግናው በዳኝነቱ ምክትል ሆኖ ይልማና ዴንሳ ሀገር ሲመራ እንደዚህ ያለ ጀግናው አጅሬ እንደዚህ ያለ ዳኝነት ይዞ ያለ ትዕግስት፣ ዳኝነት ይዞ ያለ ትዕግስት የራስ እያለ ሰርቆ መብላት፣ እርሻ እያረሱ ደንበር መግፋት፣ ከወገን ጋር ፍቅር ማጣት፣ ጅል ምሽት አግብቶ ብቅ መብላት ከፍቶ ማግባት ነው ችጋር ተቤት ነው ያለ ይል ነበር አይደል? ኧረ እነ አባተ እምሩ፣ ኧረ እነ ተሻገር እምሩ፣ ኧረ እነ ደሴ እምሩ ወዴት ሄደው ነው? ያ ጅራታሞ ጨርሷቸው ነው? እነዚህ ጀግኖች ሞቱ ካላችሁ በጣም ሲበዛ ተሳሳታችሁ። አሉ ለማለት ምሸት ቀብራችሁ። የጀግኖች ወንድም ያለው ግርድምድም፣ የጀግኖች ወንድም ያለው ግርድምድም፣ ልቡን ያመነው እንደ አምስት ዳንዴ እንደ አምስት ወንድም ልበላ። ተተኪ ያለው ግን ለወደፊቱ አይጠፋም ጀግና ወይ በልጅ ልጁ ባክስ ባጎቱ። እንግዲህ እሱንስ በላው መሬቱ፣ አይጠግብ መሬት አይሞላ አንጀቱ፣ ለእሱስ እሺ ብሎ ወጣ ተቤቱ ነው እንጂ የሚባል። እናንተ ዘመድ ከወንዱም እኮ አለው ምርትና ግርድ። አገር ቢወረር ዘመቻ አይሄድ፣ ሰኔ ግንቦትን እርሻው አይሄድ፣ ሐምሌና ነሐሴን ላም አይሄድ፣ ወይም በመኸር ንግድ አይሄድ፣ መንደር ለመንደር ወሬ የሚወድ፣ ምድጃ ማይለቅ እንደ እርጥብ ግንድ፣ አምሽቱ ብሶ የሚጭር አመድ መምከር ይሻላል ያንተ መውለድ። እኔ የሚገርመኝ የእሷ መውደድ የዚያ ሰነፍ ምሽት ሳይወልድባት ጥለው ብትሄድ አለ ጀግናው። ነበር አለ ነበር አለ። ልጅ አወላለድ ያው እንደዚህ ነው። የአባት ደመኛ ገሎ ሚሄድ አለ። የአባት ደመኛ ገሎ ሚሄድ አገር ሲወረር ፈርቶ ሚሄድ፣ የአባት ደመኛ ገሎ ሚሄድ አገር ሲወረር ፈርቶ ሚሄድ፣ የጉረቤት ግን ወሬ የሚወድ እስቲ ምረጡ እንደዚህ ያለሻል ያለ ወንድ ገና በማልዳው መዝመት የሚወድ ይበልልኝ አንተ። ገና በማልዳው መዝመት የሚሄድ ደሞ እንደ ሳንጃ እንደ መስኬቶ ደሞ እንደ ጓንዴ እንደ ምንሽር ደሞ እንደ አብራራው ደሞ እንደ ክላሽ እንደ መትረጊስ እንደ ጠመንጃ ለደህና ጎበዝ ስታስፈክሩ አውጡ ደረጃ አይደለም ያለ። የገበሬዎች አለቃ ነኝ፣ የዘማቾችም አለቃ ነኝ። ታገሬ ስኖር ይቅር የለኝ፣ ለወገኖቼ ጠበቃ ነኝ። ስሞት በጥራት እንደ ስራዬ ፎክርልኝ ብሎ ብለው ነው የነገሩኝ። አደራ አልበላም ልፎክር ነኝ። ያለህ ዘመድ የሞቅ አድርግልኝ አይደለም ያለ። ያለህ ዘመድ ምንም ፉከራው ውዬ ባርበት አያልቅብኝ፣ ግና ዘመድ ሳይሰለቹኝ እኔ በዚህ ልክ ላበቃ ነኝ። ፈካሪ ካለ በዚህ ግባና ተተካልኝ በል።